መውጫ ምስራቅ ነሽ ድንግል የኛ እናት በብርሃን የተከበብሽ፣ ማርያም የኛ እናት በብርሃን የተከበብሽ፣ የፀሐይ መውጫ ምስራቅ ነሽ፣ የፀሐይ መውጫ ምስራቅ ነሽ ድንግል የኛ እናት በብርሃን የተከበብሽ፣ ማርያም የኛ እናት በብርሃን የተከበብሽ። ታምረኛ ነው ክርስቶስ ሁሉን በጥበብ ያረገው፣ ብርሃን ተክሎ በላይሽ በማኅፀንሽ ያደረው፣ አይመረመር ጥበቡ እጹብ እጹብ ብለናል። ያስደነቀንን አምላክ በዝማሬ ከበናል። የፀሐይ መውጫ ምስራቅ ነሽ፣ የፀሐይ መውጫ ምስራቅ ነሽ ድንግል የኛ እናት በብርሃን የተከበብሽ፣ ማርያም የኛ እናት በብርሃን የተከበብሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ
የክርስቶስ ሰላም በያለንበት ከሁላችን ዘንድ ይሁን። ውድ የክርስቶስ ቤተሰቦች እንደምን አመሻችሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓሏ በሰላም አደረሰን አደረሳችሁ። አሜን። የእመቤታችን ረድኤት በረከት ከሁላችን ጋር ይሁን። አሁን ከዚህ በመቀጠል ከእህቶቼ ጋር መዝሙር እናቀርብላችኋለን። ከመዝሙሩ በመቀጠል ደግሞ ጥያቄና መልስ ይቀርብላችኋል። ስትገቡ share እያደረጋችሁ ለእህት ለወንድሞች እንዲደርስ እንድታደርጉልን በልዑል እግዚአብሔር ስም እንጠይቃለን። ከዚህ በመቀጠል ወደ መዝሙሩ እንሄዳለን።
ወኢያቄም ተወለ። አላ በሩካቤ ዘበሕግ አላ በሩካቤ ዘበሕግ። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ለማርያም። በባርነት ሳለን
ፍስሐ ኮነ
በኃጢአት
ንግሣ ፍስሐ ኮነ
በድንግል መወለድ
ፍስሐ ኮነ
ቀረልን አበሳ።
ፍስሐ ኮነ
እግዚአብሔር መረጠሽ ልትሆኝ እናቱ።
ፍስሐ ኮነ ፍስሐ ኮነ
ይኸው ተፈጸመ
ፍስሐ ኮነ
የዳዊት ትንቢቱ።
ፍስሐ ኮነ
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። የሔዋን ተስፋዋ
ፍስሐ ኮነ
የአዳም ሕይወቱ
ፍስሐ ኮነ
የሐና በሐና ፍሬ በረከት
ፍስሐ ኮነ ፍስሐ ኮነ
ምክንያተ ድኅነት ኪዳነ ምሕረት
ፍስሐ ኮነ ፍስሐ ኮነ
ድንግል ተወለደች የአምላክ እናት።
ፍስሐ ኮነ ፍስሐ ኮነ
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ
ለማርያም።
በሔዋን ምክንያት ያጣነውን ሰላም ዛሬ ያገኘነው በድንግል ማርያም የምስራችን በል ሐዘናችን ይጥፋ
ፍስሐ ኮነ ፍስሐ ኮነ ፍስሐ ኮነ ፍስሐ ኮነ ፍስሐ ኮነ ፍስሐ ኮነ
ተወልዳለችና የዓለም ሁሉ ተስፋ።
ፍስሐ ኮነ ፍስሐ ኮነ
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህ ስከተለው እኖራለሁ። የብርሃኔ ልዩ ቤት ፊት ለፊቴ ቆሞ አየሁት። ፍቅሩ ማርኮኝ በመቅደሱ ሰገድኩለት አመለኩት።
ላመስግነው
ላመስግነው ላመስግነው ፍቅሩማ ያልቅ ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
ያዳነኝን አውቀዋለሁ
የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያሳደረኝ በእቅፉ መጠውልጌን አለምልሞ በመስቀል ላይ ተሰቀለ ዳንኩኝ እኔ እርሱ ታሞ። በማይዝለው ክንዶቹ ላይ እኔም በክብር እያኖረ እንዲመቸኝ ዝቅ ብሎ በበረት ውስጥ እርሱ አደረ። ላመስግነው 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 ፍቅሩማ ያልቅ ነው።
ያዳነኝን
አውቀዋለሁ የሞተልኝ ኢየሱስ ነው።
የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ቅኔ ባፈስ ምን ይደንቃል ደሙን በመስቀል አፍስሶ፣ ስለ ልጁ መዳን ብሎ ነፍሱን ሳይቀር ለእኔ ክሶ፣ ፍቅር ይዞት ከጸባዖት በትሕትና ወጥቶ ወርዶ፣ ተቀደስኩኝ በነጩ በቀራንዮ ጌታ ታርዶ። ላመስግነው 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 ፍቅሩማ ያልቅነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
ላመስግነው
ያዳነው ላመስግነው ላመስግነው ፍቅሩማ ያልቅ ነው።
ለእግዚአብሔር።
አክሊለ ሾህ አጠለቀ ግርማ ክብሩን ሁሉን ትቶ፣ አሻገረኝ ወደ ክብሬ በቅዱስ ስም እኔን ዋጅቶ፣ አጎንብሶ ቀና አረገኝ ፊቴን በጽድቅ እያበራ፣ እኖራለሁ ለዘላለም ካከበረኝ ጌታ ጋራ። ላመስግነው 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 ፍቅሩማ ያልቅነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
ስለ ዝማሬ የዝማሬ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ወደ ጥያቄና መልሱ እንሄዳለን። ይቅርታ አንዴ ካሜራውን ላስተካክለው ብዬ ነው። አሜን። ለሁላችሁም ዝማሬ መላእክት ያሰማልን። አሜን። ለሁላችሁም ዝማሬ መላእክት ያሰማልን። እሺ ዛሬ ይዤላችሁ የመጣሁት ምርጫና ደረቅ ጥያቄ ነው። እሺ አንደኛ ጥያቄ የእመቤታችን እናትና አባት ማን ይባላሉ? የእመቤታችን እናትና አባት ማንና ማን ይባላሉ? ሀ ካህኑ ዘካርያስ እና ቅድስት ኤልሳቤጥ፣ ለ ኢያቄምና ሐና፣ ሐመርሃ አዳምና ሔዋን፣ መ መልስ የለውም። ስትገቡ share እያደረጋችሁ ለእህቶቻችሁ ለወንድሞቻችሁ እንዲደርስ። አሜን። ለሁላችሁም ዝማሬ መላእክት ያሰማልን። ይቅርታ በዝማሬ ላይ እየዘመርን አንድ እህታችን ወጥታለች። ድንገት ትን ስላላት ነው። እሺ ናርዶስ አመኑ አንደኛ ለ፣ ረዱ ቃሉ አንደኛ ለ፣ ሚሚ አሰፋ አንደኛ ለ። ለሁላችሁም ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ። ሁለተኛ ጥያቄ፣ የኖህ ልጆች ስንት ናቸው? ኖህ ስንት ልጆች አሉት? ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 6። ካሰች አንደኛ ለ። እሺ፣ ፀሐዬ አንደኛ፣ ቅድስት ኢያቄምና ቅዱስ ኢያቄምና ቅድስት ሐና። እሺ፣ በስምሽ ልጠራ አንደኛ ለ። ወይኩን ፍቃድከ አንደኛ ኢያቄምና ሐና። አስቴር አንደኛ ለ። ኮኮቤ አንደኛ ቢ። ለሁላችሁም ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ። ስትገቡ share እያደረጋችሁ ለሌሎቹ እንዲደርስ። ሁለተኛ ጥያቄም እየሞከራችሁ በዛው። Okay፣ ይፍቱ ስራ አባተ፣ ኢያቄምና ሐና። ካሰች ሶስት ልጆች አሉት። እሺ፣ ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ share እያደረጋችሁ። እሺ፣ ሶስተኛ ጥያቄ፣ ናርዶስ ሁለተኛ ይደገም። እሺ፣ ሁለተኛ ጥያቄ፣ የኖህ ልጆች ስንት ናቸው? ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 6። እሺ፣ ፀሐዬ ሁለተኛ ሶስት ልጆች አሉት። እሺ፣ በስምሽ ልጠራ ሁለተኛ ሐመሩ ሐ፣ ረዱ ቃሉ ሁለተኛ ለ ሶስት ልጆች፣ ናርዶስ ሁለተኛ ይደገም። እሺ፣ ደገምኩኝ እኮ። ሁለተኛ ጥያቄ፣ ኖህ ስንት ልጆች አሉት? ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 6። ወይኩን ፍቃድከ ሶስት። Okay፣ ሁለተኛ ሶስት ልጆች አሉት። እሺ፣ አስቴር ሁለተኛ ሶስት ልጆች አሉት። እሺ፣ ሶስተኛ ጥያቄ፣ ጸናጽል ስንት ቆርቆሮ አሉት? ስንት ቆርኪ አሉት? በመሃል ውስጥ ስንት ቆርኪ አሉት? ጸናጽል አሁን ወረብ ስንወርብ እንዲህ እንትን የምንለው ጸናጽል ስንት ቆርኪዎች አሉት በመሃል ውስጥ? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 5። እሺ፣ ኮኪ ሁለተኛ ቢ፣ ይፍቱ ስራ ሁለተኛ ለ። ለሁላችሁም ቃለ ሕይወት ያሰማልን። ከ1 እስከ 4 ያለውን ጥያቄ ጨርስላችሁና ከዛን መልሱን መልሼላችሁ ወደ አምስተኛ ጥያቄ እንሄዳለን ማለት ነው። ተሳተፉ። ሌሎችም እንዲመጡ share እያደረጋችሁላችሁ። አስቴር ሁለተኛ ለሶስት ልጆች። ለሁላችሁም ቃለ ሕይወት ያሰማልን። ጥያቄው የሚደገምላችሁ ካላችሁ አሁን address የምትገቡ ጻፉልኝና ደግምላችኋለሁ። ተሳተፉ። አራተኛ ጥያቄ፣ ሮዚና ሁለተኛ ሀ፣ በስምሽ ልጠራ ሶስተኛ አምስት። ቃለ ሕይወት ያሰማልን ለሁላችሁም። እሺ፣ አራተኛ ጥያቄ፣ ቅዱሳን መጻሕፍት በስንት ይከፈላሉ? ቅዱሳት መጻሕፍት በስንት ይከፈላሉ? ሀ በ5፣ ለ በ3፣ ሐመሩ ሐ በ4፣ መ በ2። ቤዛ ሽፈራው ውድ አሁን ነው የመጣሁት። እሺ ልድገምልሽ። ከ1 እስከ 3 አምልጦሻል። ከ1 እስከ 3 ያለውን ላንብብልሽ፣ አዳምጪ። ቤዛ ሽፈራው። አንደኛ ጥያቄ፣ የእመቤታችን እናትና አባት ማንና ማን ይባላሉ? የእመቤታችን እናትና አባት ማንና ማን ይባላሉ? ሀ ካህኑ ዘካርያስና ኤልሳቤጥ፣ ለ ኢያቄምና ሐና፣ ሐመሩ ሐ አዳምና ሔዋን፣ መ መልስ የለውም። ሶስተኛ ጥያቄ፣ ሁለተኛ ጥያቄ ይቅርታ። የኖህ ልጆች፣ ኖህ ስንት ልጆች አሉት? ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 6። ሶስተኛ ጥያቄ፣ ጽናጽል ስንት ቆርቆሮዎች አሉ? በመሃል ውስጥ የሚደረጉት ማለት ነው። ስንት ናቸው? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 5። ናርዶስ ሶስተኛ መ፣ ካሰች ሶስተኛ አምስት ቆርኪ፣ ፀሐዬ ሶስተኛ አምስት፣ አስቴር ሶስተኛ አምስት ቆርኪ ያሉት። ለሁላችሁም ቃለ ሕይወት ያሰማልን። ተሳተፉ። ስትገቡ share እያደረጋችሁ ሌሎችም እንዲመጡ። አራተኛ ጥያቄ ልድገምላችሁ። ቅዱሳት መጻሕፍት በስንት ይከፈላሉ? ቅዱሳት መጻሕፍት በስንት ይከፈላሉ? ሀ በ5፣ ለ በ3፣ ሐመሩ ሐ በ4፣ መ በ2። ረዱ ቃሉ አራተኛ መ በ2፣ ቤዛ አንደኛ ለ፣ ናርዶስ አራተኛ መ። ቃለ ሕይወት ያሰማልን ለሁላችሁ። ስትገቡ share እያደረጋችሁ አዲስ የምትገቡት። አስቴር በየነ ስንተኛን ጥያቄ ያመለጠሽ እህት ንገሪኝና አነብልሻለሁ። በስምሽ ልጠራ አራተኛ ይደገም። እሺ፣ ቅዱሳት መጻሕፍት በስንት ይከፈላሉ? ቅዱሳት መጻሕፍት በስንት ይከፈላሉ? ሀ በ5፣ ለ በ3፣ ሐመሩ ሐ በ4፣ መ በ2። ካሰች አራተኛ ለ በ3። ረዱ ቃሉ መልሶቹ ተራ ቁጥር፣ አዎ መልስ ስትመልሱ ተራ ቁጥር ስጧቸው። አዎ ስንተኛ ጥያቄማ ከአንድ ጀምሮ ነው። አስቴር ደለለኝ ሶስተኛ 6 ለማለት ነው። እሺ ፀሐይ አራተኛ 2፣ ኮኪ አራተኛ ዴ፣ በስምሽ ልጠራ አራተኛ አመርሃ፣ አስቴር አራተኛ አመርሃ፣ ደሳለኝ ሁለተኛ 3፣ ሚሚ አራተኛ 2። ቃለ ሕይወት ያሰማልን ለሁላችሁም። የፍቱ ስራ አራተኛ መ፣ አስቴር አራተኛ 2፣ በላቸው አልማው ታሪክ አሜን። ለሁላችሁም ቃለ ሕይወት ያሰማልን። ሁላችሁም ተሳተፉ፣ ያልተሳተፋችሁ ከዛ መልሱን ልስጣችሁና ከዛ ወደ አምስተኛ ጥያቄ እንሄዳለን። አስቴር በየነ መ። እሺ ቃለ ሕይወት ያሰማልን ለሁላችሁ። ሮቤል ኢያቄም ወሐና። እሺ ቃለ ሕይወት ያሰማልን። ተሳተፉ።
እሺ፣ ከ1 እስከ 4 ያለው መልስ ልመልስላችሁና ወደ አምስተኛ ጥያቄ እንሄዳለን። አንደኛ ጥያቄ፣ የእመቤታችን እናትና አባት ማንና ማን ይባላሉ? የእመቤታችን እናትና አባት ማንና ማን ይባላሉ? ሀ ካህኑ ዘካርያስና ኤልሳቤጥ፣ ለ ኢያቄም ወሐና፣ ሐመሩ ሐ አዳምና ሔዋን፣ መ መልስ የለውም። መልሱ ለ ኢያቄም ወሐና ናቸው። ሁለተኛ ጥያቄ፣ የኖህ ልጆች ስንት ናቸው? ወይም ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 6። መልሱ ለ 3። ኖህ ሶስት ልጆች ነው ያሉት ማለት ነው። እነሱም ሴም፣ ያፌትና ካም ይባላሉ። አሜን። ለሁላችሁም ቃለ ሕይወት ያሰማልን፣ ለሁላችንም ቃለ ሕይወት ያሰማልን እህቴ። ሶስተኛ ጥያቄ፣ የሶስተኛ ጥያቄ መልስ ጽናጽል ስንት ቆርኪዎች አሉት ነው የሚለው። ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 5። መልሱ መ 5 ነው። 5 ነው ያለው ማለት ነው። አራተኛ ጥያቄ፣ ቅዱሳት መጻሕፍት በስንት ይከፈላሉ? ቅዱሳት መጻሕፍት በስንት ይከፈላሉ? ሀ በ5፣ ለ በ3፣ ሐመሩ ሐ በ4፣ መ በ2። ቅዱሳት መጻሕፍት በሁለት ይከፈላሉ። እነሱም አዋልድና መጽሐፍ ቅዱስ ማለት ነው። ስለዚህ መልሱ መ ነው የሚሆነው። አሁን ወደ አምስተኛ ጥያቄ እንሄዳለን። አምስተኛ ጥያቄ፣ እመቤታችን በስንት ዓመቷ ወደ ቤተ መቅደስ ገባች? እመቤታችን በስንት ዓመቷ ወደ ቤተ መቅደስ ገባች? ሀ በ2 ዓመቷ፣ ለ በ3 ዓመቷ፣ ሐመሩ ሐ በ5 ዓመቷ፣ መ መልስ የለውም። ተሳተፉ ሁላችሁም፣ ስትገቡ share እያደረጋችሁ ሌሎችም እንዲደርሳቸው። ናርዶስ አምስተኛ ለ፣ ካሰች ለ በ3፣ ሮዚ በ3 ዓመቷ፣ ፀሐዬ በ3 ዓመቷ። ለሁላችሁም ቃለ ሕይወት ያሰማልን። ስድስተኛ ሰባተኛ ጥያቄ፣ ይቅርታ፣ ስድስተኛ ጥያቄ፣ ለሁላችሁም ቃለ ሕይወት ያሰማልን። ረዱ ቃሉ በ3 ዓመቷ። ስድስተኛ ጥያቄ፣ በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። ሀ እውነት፣ ለ ሐሰት። እግዚአብሔር ፍቅር ነው። ሶስተኛ ይደገም። ሶስተኛ ሶስት፣ okay፣ በ3 ዓመቷ ለማለት ነው። እሺ፣ መሰረት አምስተኛ 3፣ ሮቤል በ3 ዓመቷ፣ አስቴር አምስተኛ ለ በ3 ዓመቷ ነው የገባችው። ቃለ ሕይወት ያሰማልን ለሁላችሁም። ተሳተፉ ሁላችሁም ስትገቡ share እያደረጋችሁ። ደሳለኝ ለ በ3 ዓመቷ። ስድስተኛው ጥያቄ እየሞከራችሁ በዛው። ይፍቱ ስራ አባተ አምስተኛ በ3 ዓመቷ። እሺ፣ ቃለ ሕይወት ያሰማልን ለሁላችሁም። ሚሚ ናርዶስ ስድስተኛ ይደገም። እሺ፣ ስድስተኛ ጥያቄ፣ በዕለተ ረቡዕ የተፈጠሩት ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። ሀ እውነት፣ ለ ሐሰት።
ቤዛ ሽፈራው አምስተኛ በ3 ዓመቷ። በስምሽ ልጠራ ስድስተኛ ለ። ካሰች ስድስተኛ ሐሰት። ኢየሩሳሌም ሀ እውነት። ስድስተኛ አስቴር በየነ። እሺ ስድስተኛ ይደገም። በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። ሀ እውነት፣ ለ ሐሰት። ሮዚ እውነት ስድስተኛ። እሺ ደሳለኝ ስድስተኛ ሀ። ለሁላችሁም ቃለ ሕይወት ያሰማልን። ስትገቡ share እያደረጋችሁ ጓደኞቻችሁም እንዲመጡ እንዲሳተፉ። ይቅርታ አትደውሉ፣ አሁን በዚህ ሰዓት መጨረሻ ላይ መልሳለሁ። አትደውሉ please። ይፍቱ ስራ ስድስተኛ ይደገም። እሺ በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። ሀ እውነት፣ ለ ሐሰት። ሰላምሽ ይብዛ እህታችን እመቤት። አሁን ከደረሽበት መልሽና ከዛም በኋላ ደግምልሻለሁ መጨረሻ ላይ። አሁን አምስተኛ ላይ ደርሰናል። ከአምስት ያለውን መልሽና ከዛ በላይ ያለውን ደግሞ ደግምልሻለሁ በመጨረሻ ማለት ነው። ረዱ ቃሉ ስድስተኛ ሐሰት። ናርዶስ አመኑ ስድስተኛ ለ። ኩኪ ስድስተኛ እውነት። እመቤት እውነት። ኤልሳ እውነት። ለሁላችሁም ቃለ ሕይወት ያሰማልን። ሰባተኛ ጥያቄ ምርጫ እስከ 7 ነው። ሰባተኛ ልጨርስላችሁና ከ5 እስከ 7 ያለው መልስ መልሼላችሁ ወደ ደረቅ ጥያቄ እንሄዳለን ማለት ነው። ሰባተኛ ጥያቄ በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? ሀ አብርሃም፣ ለ ሙሴ፣ ሐመርሃ መልከ ጼዴቅ፣ መ ሁሉም። ሁላችሁም ተሳተፉ። ስትገቡ share እያደረጋችሁ። ሰባተኛ ሀ ናርዶ ሰባተኛ ሀ። ለሁላችሁም ቃለ ሕይወት ያሰማልን። ካሰች ሰባተኛ ሐመርሃ መልከ ጼዴቅ፣ ቤዛ ይደገም። እሺ ሰባተኛ ጥያቄ በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? ሀ አብርሃም፣ ለ ሙሴ፣ ሐመርሃ መልከ ጼዴቅ፣ መ ሁሉም። ኢየሩሳሌም ሐመርሃ መልከ ጼዴቅ፣ ሮዚ መልከ ጼዴቅ፣ ይፍቱ ስራ ስድስተኛ ለ ሐሰት፣ ረዱ ቃሉ ሰባተኛ ሐመርሃ መልከ ጼዴቅ፣ ሚሚ ሰባተኛ ሐመርሃ። ይደገም ሰባተኛ ይደገም። እሺ ሰባተኛ ልድገምላችሁ። ሰባተኛ ጥያቄ በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? ሀ አብርሃም፣ ለ ሙሴ፣ ሐመርሃ መልከ ጼዴቅ፣ መ ሁሉም። ለሁላችሁም ቃለ ሕይወት ያሰማልን። ተሳተፉ ሁላችሁም። እመቤት ሰባተኛ ሐመርሃ፣ ኤልሳ ሰባተኛ ሐመርሃ። ስትመልሱ ተራ ቁጥር ብትጽፉበት ጥሩ ነበረ። እግዚአብሔር ፍቅር ነው። ሐመርሃ መልከ ጼዴቅ፣ በስምሽ ልጠራ ሰባተኛ ሐመርሃ። ደሳለኝ ሰባተኛ ሀ፣ አስቴር ሰባተኛ ሐመርሃ። ለሁላችሁም ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። ፀሐዬ ሰባተኛ መልከ ጼዴቅ። ተሳተፉ ሁላችሁም። ለሁላችሁም ቃለ ሕይወት ያሰማልን።
አስቴር ሰባተኛ ሐመሩ ሐ፣ ቤዛ ሰባተኛ ሐመሩ ሐ። እሺ ከ4 እስከ 7፣ ከ5 እስከ 7 ያለው መልስ ልመልስላችሁና ወደ ደረቁ ጥያቄ እንሄዳለን። ያመለጣችሁ ካላችሁ ደግሞ ከላይ ጻፉልኝ፣ እደግምላችኋለሁ። አምስተኛ ጥያቄ፣ ፋሲካ ሰላም ሰላምሽ ይብዛ። እንኳን ደህና መጣችሁ። አሁን የምትመጡ ሰላማችሁ ይብዛ ለሁላችሁም ሰላም ብያለሁ። ሰባተኛ ሲኩኪ። እሺ ለሁላችሁም ቃለ ሕይወት ያሰማልን። አሁን ከ5 እስከ 7 ያለው መልስ ልመልስላችሁና ወደ ስምንተኛ ጥያቄ እንሄዳለን። አምስተኛ ጥያቄ፣ እመቤታችን በስንት ዓመቷ ወደ ቤተ መቅደስ ገባች? እመቤታችን በስንት ዓመቷ ወደ ቤተ መቅደስ ገባች? ሀ በ2፣ ለ በ3፣ ሐመሩ ሐ በ5፣ መ መልስ የለውም። እኔ አምልጦኛል። እሺ ደረቅ ጥያቄውን እስኪሞክሩ ድረስ ከላይ ደግሞ አነብልሻለሁ። እሺ እህቴ፣ እመቤታችን በስንት ዓመቷ ወደ ቤተ መቅደስ ገባች? አምስተኛ ጥያቄ፣ ሀ በ2፣ ለ በ3፣ ሐመሩ ሐ በ5፣ መ መልስ የለውም። መልሱ የሚሆነው ለ በ3 ዓመቷ ነው። እመቤታችን ወደ ቤተ መቅደስ የገባችው በተወለደች በ3 ዓመቷ ነው። ስድስተኛ፣ በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። ስድስተኛ፣ በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። ሀ እውነት፣ ለ ሐሰት። መልሱ ሀ እውነት ነው። በዕለተ ረቡዕ የተፈጠሩት ፀሐይ፣ ጨረቃ፣ ከዋክብት እነዚህ ሶስቱ ፍጥረቶች በዕለተ ረቡዕ ነው የተፈጠሩት። ሰባተኛ ጥያቄ፣ በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? ሀ አብርሃም፣ ለ ሙሴ፣ ሐመሩ ሐ መልከ ጼዴቅ፣ መ ሁሉም። መልሱ የሚሆነው ሐመሩ ሐ መልከ ጼዴቅ ነው። የክርስቶስ ምሳሌ ሆኖ የሚጠራው በመጽሐፍ ቅዱስ ላይም መልከ ጼዴቅ ነው ማለት ነው። ከ1 እስከ 7 ያሉት ምርጫዎች እነዚህን ይመስላሉ። አሁን ወደ ስምንተኛና ወደ ደረቅ ጥያቄ እንሄዳለን ማለት ነው። ከዛ በላይ ግን ያመለጣችሁ እህቶቼ አነብላችኋለሁ። ስምንተኛ ጥያቄ፣ መጽሐፍ ቅዱስ ለምን ቅዱስ ተባለ? መጽሐፍ ቅዱስ ለምን ቅዱስ ተባለ? ደረቅ ጥያቄ ነው። ስምንተኛ፣ መጽሐፍ ቅዱስ ለምን ቅዱስ ተባለ? እመቤት እሺ ከአንድ ጀምሬ ላንብብልሽ። አሁን አንቺ አዳምጪ። ከ8 በታች ያለውን እነሱ እስኪሰሩ ድረስ ላንቺ ላንብብልሽ ከ1 እስከ 4 ያለውን። አንደኛ ጥያቄ ምርጫ ነው። የእመቤታችን እናትና አባት ማንና ማን ይባላሉ? የእመቤታችን እናትና አባት ማንና ማን ይባላሉ? ሀ ካህኑ ዘካርያስ፣ ሀ ካህኑ ዘካርያስና ኤልሳቤጥ፣ ለ ኢያቄም ወሐና፣ ሐመሩ ሐ አዳምና ሔዋን፣ መ መልስ የለውም። ሁለተኛ ጥያቄ፣ የኖህ ልጆች ስንት ናቸው? ወይም ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 6። ሶስተኛ ጥያቄ፣ ጽናጽል ስንት ቆርኪዎች አሉት? ጽናጽል ስንት ቆርኪዎች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 5። አራተኛ ጥያቄ፣ ቅዱሳት መጻሕፍት በስንት ይከፈላሉ? ቅዱሳት መጻሕፍት በስንት ይከፈላሉ? ሀ በ5፣ ለ በ2፣ ይቅርታ፣ ሀ በ5፣ ለ በ3፣ ሐመሩ ሐ በ4፣ መ በ2። አምስተኛ ጥያቄ፣ እመቤታችን በስንት ዓመቷ ወደ ቤተ መቅደስ ገባች? እመቤታችን በስንት ዓመቷ ወደ ቤተ መቅደስ ገባች? ሀ በ2፣ ለ በ3፣ ሐመሩ ሐ በ5፣ መ መልስ የለውም። እሺ ለሁላችሁም ቃለ ሕይወት ያሰማልን። እየሞከራችሁ ነው። ጌታነህ የቅዱስ እግዚአብሔር ቃል ስለሆነ እሺ ቃለ ሕይወት ያሰማልን። እመቤት አንደኛ ኢያቄም ወሐና ቃለ ሕይወት ያሰማልን። አስቴር የጌታችን ቃል ቅዱስ ቃሉ ስለሆነ ነው። ቃለ ሕይወት ያሰማልን። ስምንተኛ የሕይወት ቃል ስለሆነ ፀሐዬ የሕይወት ቃል ስለሆነ ቃለ ሕይወት ያሰማልን ለሁላችሁም። ሀይሚ የክርስቶስ ቃል ስለሆነ፣ መሰረት አንደኛ ለ፣ ሮዚ ስምንተኛ የቅዱስ እግዚአብሔር ቃሎች ስለያዘ በስምሽ ልጠራ ቅዱሳን የእግዚአብሔር ቃል ስላለበት ይመስለኛል። ቃለ ሕይወት ያሰማልን ለሁላችሁም ለሞከራችሁ። መሰረት ሶስተኛ አምስት እግዚአብሔር ፍቅር ነው። ሀና እና ኢያቄም። ሚሚ እግዚአብሔር ቅዱስ ቃል ስለሆነ ስምንተኛ። እሺ ቃለ ሕይወት ያሰማልን ለሁላችሁም ቃለ ሕይወት ያሰማልን። ቤዛ ሽፈራው ስምንተኛ ይደገም። እሺ መጽሐፍ ቅዱስ ለምን ቅዱስ ተባለ? ስምንተኛ ጥያቄ መጽሐፍ ቅዱስ ለምን ቅዱስ ተባለ? እሺ ስድስተኛ ጥያቄ ልድገምላችሁ አሁን ቅድም ለጠየቃችሁኝ እህቶቼ። ስድስተኛ ጥያቄ በዕለተ ረቡዕ የተፈጠሩት ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። በዕለተ ረቡዕ የተፈጠሩ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ናቸው። ሀ እውነት፣ ለ ሐሰት። ሰባተኛ ጥያቄ በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? በብሉይ ኪዳን ለክርስቶስ ክህነት ምሳሌ የሆነው የቱ ነው? ሀ አብርሃም፣ ለ ሙሴ፣ ሐመሩ ሐ መልከ ጼዴቅ፣ መ ሁሉም። እሺ የጻፉት ሰዎች ቅዱሳን ስለሆኑ የጻፉትም የእግዚአብሔርን ቅዱስ ቃል ስለሆነ ወለተ ሚካኤል አባተ ቃለ ሕይወት ያሰማልን። ሁላችሁም ቃለ ሕይወት ያሰማልን። ናርዶስ አመኑ መጽሐፍ ቅዱስ የተለያየ የተቀደሰ መጽሐፍ ስለሆነ የተለየ የተቀደሰ መጽሐፍ ስለሆነ ከሌሎች መጽሐፍት ሁሉ ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። ዘጠነኛ ጥያቄ መጽሐፍ ቅዱስ መቼና እንዴት ተጻፈ? መጽሐፍ ቅዱስ መቼና እንዴት ተጻፈ? ጌታነህ መልከ ጼዴቅ፣ ረዱ ቃሉ የመጽሐፍ ቅዱስ ሁሉ የበላይ ስለሆነ ለሌሎች መጽሐፍቶች ሁሉ ከታላቁ መጽሐፍ ቅዱስ ስለሆነ ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። ተሳተፉ ሁላችሁም። ዘጠነኛን ጥያቄ ልድገምላችሁ። መጽሐፍ ቅዱስ መቼና በምን ተጻፈ? መሰረት ሁለተኛ ይደገም ነው ያልሽኝ? እሺ ሁለተኛ ጥያቄ የኖህ ልጆች ስንት ናቸው? ወይም ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 6። ኢየሩሳሌም። ስምንተኛ ሐዋርያት በመንፈስ ቅዱስ ተመርተው የጻፉት እግዚአብሔር ቃል ስለሆነ ቃለ ሕይወት ያሰማልን። ለሁላችሁም ለምትሳተፉ ስትገቡ share እያደረጋችሁ እህቶቻችሁ ወንድሞቻችሁ ከበረከቱ እንዲሳተፉ። ስትመልሱ ተራ ቁጥር ጻፉበት። ጌታነህ በተለያየ ጊዜ እግዚአብሔር በመረጣቸው ሰዎች በመንፈስ ተመርተው የጻፉት ቃለ ሕይወት ያሰማልን። ቤዛ ሽፈራ ስምንተኛ መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ የክርስትና እምነት መሰረት ነው። ቃለ ሕይወት ያሰማልን ለሁላችሁም። ሚሚ ዘጠነኛ ይደገም። እሺ ዘጠነኛ ጥያቄ መጽሐፍ ቅዱስ መቼና በምን ተጻፈ? መጽሐፍ ቅዱስ መቼና በምን ተጻፈ?
ይፍቱ ስራ ስምንተኛ የጌታችን የመድኃኒታችን ቃል ስለሆነ ቃለ ሕይወት ያሰማልን ለሁላችሁም። መሰረት 3 ሁለተኛ ለ3 ቃለ ሕይወት ያሰማልን ለሁላችሁም ቃለ ሕይወት ያሰማልን። ያልደረሳቸውም እንዲደርሳቸው share እያደረጋችሁ like እያደረጋችሁ ስትገቡ አስረኛንም ላንብብላችሁ። የአዲስ ኪዳን መጽሐፍ በዝርዝር ስንት ናቸው? የአዲስ ኪዳን ብዛታቸው ስንት ነው? የአዲስ ኪዳን መጽሐፍ በዝርዝር አስቀምጡ። ሀይሚ የተጻፉት በሐዋርያት በነቢያት መቼ እንደሆነ ግን አላውቅም። ቃለ ሕይወት ያሰማልን እህታችን፣ ለሁላችሁም ቃለ ሕይወት ያሰማልን። ናርዶስ ዘጠነኛ መጽሐፍ ቅዱስ በነቢያት ዘመን ተጻፈ፣ እግዚአብሔር በመረጣቸው ነቢያት። ቃለ ሕይወት ያሰማልን። ፀሐዬ ዘጠነኛ ከመልሱ እማራለሁ። እሺ ቃለ ሕይወት ያሰማልን ለሁላችሁም ለምትሳተፉ እስካሁን ላይ እየተሳተፋችሁ ላላችሁ ለሁላችሁም ቃለ ሕይወት ያሰማልን። ስትገቡ share እያደረጋችሁ ለጓደኞቻችሁ እንዲደርስ። እሺ ናርዶስ አስረኛ ይደገም። እሺ አስረኛ የአዲስ ኪዳን መጽሐፍት ብዛታቸው ስንት ነው? በዝርዝር አስቀምጡ። ሮዚ አስረኛ። እሺ ደገምኩኝ። አስረኛ የአዲስ ኪዳን መጽሐፍት ብዛታቸው ስንት ነው? በዝርዝር አስቀምጡ። ረዱ ቃሉ የተጻፈው እግዚአብሔር አምላክ በመረጣቸው ሰዎች ተጻፈ። እሺ ቃለ ሕይወት ያሰማልን። ኢየሩሳሌም ዘጠነኛ ይደገም። እሺ ዘጠነኛ መጽሐፍ ቅዱስ መቼና በምን ተጻፈ? መጽሐፍ ቅዱስ መቼና በምን ተጻፈ? ሚሚ መጽሐፍ ቅዱስ በመንፈስ ቅዱስ ተቃኝተው ቅዱሳን አባቶች በተለያየ ጊዜ። ቃለ ሕይወት ያሰማልን። አስቴር ዘጠነኛ ከመልሱ እማራለሁ። እሺ ጌታውን አራቱ ወንጌላውያን አራቱ ወንጌል 14 መልእክት። እሺ ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። ሁላችሁም ተሳተፉ። ሁላችሁም ተሳተፉ። የሚደገምላችሁ ካለ ደግሞ ደግምላችኋለሁ ንገሩኝና። በስምሽ ልጠራ እግዚአብሔር አምላክ ወደዚህ ምድር ከመጣ በኋላ የተጻፉም እግዚአብሔር በመረጣቸው። እሺ ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። ሁላችሁም ተሳተፉ። አስረኛ ይደገም። እሺ አስረኛ ጥያቄ የአዲስ ኪዳን መጽሐፍት ብዛታቸው ስንት ነው? በዝርዝር አስቀምጡ። የአዲስ ኪዳን መጽሐፍት ብዛታቸው። ፀሐዬ አስረኛ ዮሐንስ ራእይና አራቱ ወንጌላውያን ናቸው። ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። ተሳተፉ ያልተሳተፋችሁ። ኢየሩሳሌም ዘጠነኛ የተጻፈው በዕብራይስጥ ከመልሱ እማራለሁ። እሺ ቃለ ሕይወት ያሰማልን።
ተሳተፉ ሁላችሁም። ኢየሩሳሌም ዘጠነኛ በዕብራይስጥ። እሺ ተሳተፉ ሁላችሁም። ናርዶስ 10ኛ አራቱ ወንጌላውያን፣ የሐዋርያት ሥራ፣ 21 መልእክታት፣ የዮሐንስ ራእይ በአጠቃላይ 26 ናቸው። ቃሎት ያሰማል ለሁላችሁም በእውነት። ዓለም መጽሐፍ ቅዱስ ማለት የእግዚአብሔር ቃል ማለት ነው። እግዚአብሔር በመረጣቸው ነቢያት። ቃሎት ያሰማል ለሁላችሁም። ፋሲካ እሺ 10ኛው ይደገም። 10ኛ ጥያቄ የአዲስ ኪዳን መጻሕፍት ብዛታቸው ስንት ነው? የሐዲስ ኪዳን መጻሕፍት ብዛታቸው ስንት ነው? ብርቱካን የክርስቶስ እሺ እህቴ ችግር የለውም። በውስጥ መስመር message አስቀምጪልኝ። ከጨረስኩ በኋላ share አድርግልሻለሁ ጥያቄውን በውስጥ። ሚሚ 26። የሚሳደብም አለ እንዴ? ይርገዱ አጥናፉ ወንጌልን መስበክና ጥያቄ መጠየቅ ልዩነት ያለው ይመስለኛል። ከይቅርታ ጋር ጥያቄ መጠያየቅ ሴትና ወንድ የሚል አይመስለኝም። ጥያቄ ማስተያየትም ካላችሁ በውስጥ መስመር አስቀምጡልኝ፣ እመልስላችኋለሁ። እዚህ ላይ ግን ጥያቄና መልሱ ብቻ ነው መመለስ የምንችለው። 10ኛ ይደገም ኢየሩሳሌም። እሺ የአዲስ ኪዳን መጻሕፍት ብዛታቸው ስንት ነው? በዝርዝር አስቀምጡ። አበባ 10ኛ አራቱ ወንጌላውያን ናቸው። እሺ ረዱ ቃሉ 14ቱ የጴጥሮስ፣ 14ቱ የጴጥሮስ መልእክት ሳይሆን 14ቱ የጳውሎስ መልእክት። እሺ አንድ የሐዋርያት ስራ፣ ሁለት የጴጥሮስ መልእክት፣ ሶስት የዮሐንስ መልእክት፣ አንድ ያዕቆብ፣ አንድ ይሁዳና ዮሐንስ ራእይ። ቃሎት ያሰማል ለሁላችሁም። ችግር የለውም። ጥያቄ ያላችሁ አስተያየት ካላችሁ ያልተመቻችሁ መውጣት ትችላላችሁ። ጥያቄ ያላችሁ ደግሞ በውስጥ መስመር አስቀምጡልኝ። የሚመልሱትን አትረብሿቸው። ናርዶስ ብዛታቸው 27። ለሁላችሁም ቃሎት ያሰማልን። እሺ 11ኛ ጥያቄ የብሉይ ኪዳን መጻሕፍት ብዛታቸው ስንት ነው? የብሉይ ኪዳን መጻሕፍት ብዛታቸው ስንት ነው? 11ኛ ጥያቄ የብሉይ ኪዳን መጻሕፍት ብዛታቸው ስንት ነው? ሮቤል 82። ተዋቸው፣ የሚሳደቡትን ተውና እናንተ መልሳችሁን ብቻ መልሱ። እነሱን ተዋቸው፣ ምክንያቱም ብትነግሯቸውም ስለማይገባቸው ተዋቸው። አዳነች 54። ለሁላችሁም ቃለ ሕይወት ያሰማልን። 11ኛ 32። እሺ ቃለ ሕይወት ያሰማልን ለሁላችሁም፣ ሁላችሁም ተሳተፉ። ረዱ ቃሉ 54። እሺ ሌሎቻችሁም ተሳተፉ። ላልደረሳችሁ እንዲደርስ አዲስ የምትገቡት ደግሞ share እያደረጋችሁ። አስቴር 11ኛ 32። እሺ ቃለ ሕይወት ያሰማልን። ሌሎቻችሁም ተሳተፉ። የገብርኤል ልጅ 23፣ ናርዶስ 11ኛ 54። እሺ ተሳተፉ። በዛው 12ኛን ጥያቄ ላንብብላችሁ። አስርቱ ማዕረጋተ ቅዱሳን የሚባሉት እነማን ናቸው? አስርቱ ማዕረጋተ ቅዱሳን የሚባሉት እነማን ናቸው? አዳነች ወለተ ስላሴ። እሺ በውስጥ ጥያቄው ያመለጣችሁ እህት ወንድሞች በውስጥ መስመር አስቀምጡልኝና ጥያቄውን እልክላችኋለሁ። እስከዛ ግን አሁን ላው ላይ የደረሳችሁን ጥያቄ ሞክሩና ያመለጣችሁን ብቻ በውስጥ መስመር እልክላችኋለሁ። አስቴር 11ኛ 54፣ ፀሐዬ 11ኛ 57፣ ራዱ ቃሉ። አዎ ጥያቄና አስተያየት ካላችሁ በውስጥ መስመር፣ ምክንያቱም የሚመልሱትን እንዳትረብሿቸው። ኢየሩሳሌም 11ኛ 46፣ እህቴ ሰማየት 52። ቃለ ሕይወት ያሰማልን ለሁላችሁም። 12ኛንም በዛው እየሞከራችሁ። አዲስ እሺ አበባ አዲስ ኪዳን በአራት ይከፈላሉ፣ ብዛታቸው 27። አስቴር ሁላችሁ እሺ ሁላችሁም ስትገቡ share እያደረጋችሁ። ናርዶስ 12ኛ ይደገም። እሺ 12ኛ ጥያቄ አስርቱ ማዕረጋተ ቅዱሳን የሚባሉት እነማን ናቸው? አስርቱ ማዕረጋተ ቅዱሳን የሚባሉት እነማን ናቸው? ተሳተፉ። ያልተሳተፋችሁ። ለምትሳደቡ ልቦና ይስጣችሁ። ሌሎቻችሁ ግን ተሳተፉ። እነሱን ተዋቸው። ስድብ እኮ ልምዳችን ሆኖ ነው፣ ችግር የለውም።
እናንተ ግን ተሳተፉ፣ ያልተሳተፋችሁ። ዛሬ ቢሳደቡ ነገ ለምን እንደተሳደቡ ሲረዱ ይመጣሉ። ስለተሳደቡ እኛ አጸፋውን ስድብ አድርገን መመለስ የለብንም። ልቦና ይስጣቸው። እሺ፣ የመጨረሻውን ጥያቄ 13ኛን ጥያቄ ልድገምላችሁና ላንብብላችሁና አንድ ላይ ተሳትፋችሁ መልሱን አንድ ላይ እንድመልሰው። እመቤታችን በምድር ላይ ምን ያህል ጊዜ ቆየች ወይም ምን ያህል ጊዜ ኖረች? እመቤታችን በምድር ላይ ምን ያህል ጊዜ ኖረች? ናርዶስ ተዋቸው። እኔ ብሎ ካደርጋቸዋለሁ፣ ግን ተዋቸው፣ ይስሙ፣ ያዳምጡ። ምናልባት በሚሰሙት ውስጥ የሆነ ነገር ይረዳሉ። ረዱ ቃሉ ጥያቄው ትንሽ ግልጽ ቢሆን። እሺ፣ ስንተኛ ጥያቄ? ስንተኛው ጥያቄ? ሮዚና እኔ አላውቀውም። እሺ፣ ስንተኛው ጥያቄ ግልጽ ያልሆነላችሁን ጥያቄ ንገሩኝና ግልጽ ላድርግላችሁ። አዳነች 64፣ ናርዶስ 13ኛ 64፣ 13ኛ። እሺ፣ 12ንና 13ንም ደግሞ እሺ፣ 12ኛ ጥያቄ ነው። አስርቱ ማዕረጋተ ቅዱሳን፣ ቅዱሳን አባቶቻችን ሲበቁ ወይም ሲበቁ የሚሰጣቸው ማዕረጋት አሉ። 10 ማዕረጎች አሉ። ከነሱ ውስጥ አንዱን እሺ አንዱን ልጥቀስላችሁና ሌላውን እናንተ መልሱ። እሺ፣ ከ13ኛ እሺ አንድ ልጥቀስላችሁ። ከአስርቱ ማዕረጋተ ቅዱሳን አንደኛውን ልጥቀስላችሁ። ማዕረገ ልባዊ የሚባል አለ። ማዕረገ ልባዊ። እናንተ ደግሞ የቀሩትን ዘጠኙን ማለት ነው። አስርቱ ማዕረጋተ ቅዱሳን። እሺ፣ ሁላችሁም 13ኛ ነው እየተሳተፋችሁ። ክህነት አይደለም። አስርቱ ማዕረጋተ ቅዱሳን የሚባሉ 10 ማዕረጋቸው አሉ። ቅዱሳን ሲበቁ የሚሰጣቸው እነዛ አስርቱ ማዕረጋተ ቅዱሳን እነማን ናቸው? ሁላችሁም 13ኛን እየሞከራችሁ ነው። ከ11 እስከ 12 ያሉትንም ሞክሩ በመሀል። ለሁላችሁም ቃለ ሕይወት ያሰማልን። የምትችሉትን ያህል ሞክሩ። ከዛም በኋላ ጥያቄውን መልስላችኋለሁ። መልሱ ብርቱካን 12ኛ 64፣ 12ኛ ሳይሆን 13ኛ፣ 12ኛ ሌላ ጥያቄ ስለሆነ። ማርታ 10ኛ አምስት ናቸው። አንደኛ የወንጌል ክፍል፣ ሁለተኛ የታሪክ ክፍል፣ ሶስተኛ የመልእክታት ክፍል፣ አራተኛ የትንቢት ክፍል፣ አምስተኛ የስርዓት ክፍል። ቃለ ሕይወት ያሰማልን። ናርዶስ 12ኛ መምህር ዮርዳኖስ አስተምሮ ነበር፣ ረሳሁት። አስታውሽ የተማርሽውን። እግዚአብሔር ይመስገን። ማዕረገ እንባ ሞክሩ፣ ሌሎቻችሁ ሞክሩ። ቢያንስ ከ10ሩ አንድ አንድ መመለስ አያቅታችሁም ብዬ ተስፋ አደርጋለሁ። የገብርኤል ልጅ በ65 ዓመቷ። እሺ፣ ሌሎቻችሁ ውስጥ ተሳተፉ። ፀሐዬ 13 12ኛ ምልኩስና። እሺ፣ ሌሎቻችሁስ? ሌሎቻችሁም ተሳተፉ። ተሳተፉ ሁላችሁም። አልፋና ኦሜጋ አሁን ነው የገባችሁት። አሁን የገባችሁትም ተሳተፉ። ጥያቄው ልድገምላችሁና ተሳተፉ። የመጨረሻው ጥያቄ ስለሆነ ማለት ነው።
ግልጽ ያልሆነላችሁ ጥያቄ ካለ ንገሩኝና ልድገምላችሁ። እሺ ስንተኛ ልድገም? አልፋና ኦሜጋ። አዎ አልፋና ኦሜጋ ስንተኛ ጥያቄ ልድገም? በጣም ሁሉም ስለ ያመለጣችሁ ለምሳሌ መልሱ ያልተመለሰው ከ8 እስከ 13 ያለው ነው። እሱን ሞክሩ። ከዛ በኋላ ግን ያመለጣችሁን በውስጥ መስመር ጻፉልኝና ጥያቄውን ከነመልሱ እጽፍላችኋለሁ። አሁን ግን ስምንተኛ ጥያቄ ልድገምልክ ያልተመለሰውም ማለት ነው። መጽሐፍ ቅዱስ ለምን ቅዱስ ተባለ? ስምንተኛ ጥያቄ ደረቅ ጥያቄ ነው። ዘጠነኛ ጥያቄ መጽሐፍ ቅዱስ መቼና በምን ተጻፈ? 10ኛ ጥያቄ የአዲስ ኪዳን መጽሐፍት ብዛታቸው ስንት ናቸው? በዝርዝር አስቀምጡ። 11ኛ ጥያቄ የብሉይ ኪዳን መጽሐፍት ብዛታቸው ስንት ነው? 12ኛ አስርቱ ማዕረጋተ ቅዱሳን እነማን ናቸው? 13ኛ እመቤታችን በምድር ላይ ምን ያህል ጊዜ ቆየች? አሁን የገባችሁት ይሄንን ሞክሩና ሌላውን ደግሞ በውስጥ መስመር ጻፉልኝ፣ ጽፍላችኋለሁ ጥያቄውን። ስወድሽ ልኑር ጥያቄው ይደገም። ስንተኛ ጥያቄ? ዳጊ እሺ፣ ሰላም እደር ወንድማችን። አሜን። ከሁላችን ጋር ትሁን እመቤታችን። ሰላም እደር። እናመሰግናለን ስለነበረ ጊዜ እስካሁን። ስንተኛ ጥያቄ ልድገምልሽ? ስወድሽ ልኑር ጥያቄው ይደገም እያልሽ። እሺ ናርዶስ ማዕረገ ጵጵስና፣ ማዕረገ ፕትርክና፣ ማዕረገ ምንኩስና፣ ማዕረገ ብህትውና። እሺ ከመልሱ እማራለሁ። ቃለ ሕይወት ያሰማልን። አስካለ ማርያም አዎ፣ አሁን የመጨረሻው ላይ ነው የደረስሽው። ጨርሰናል። መልሱ ብቻ ነው የቀረው ማለት ነው። ከ8 ከ1 እስከ 7 ያለው ተመልሷል። ከ8 እስከ 13 ያለው ብቻ ነው ያልተመለሰው። የደረሳችሁበትን ሞክሩና ያመለጣችሁን በውስጥ መስመር ጠይቁኝ፣ እልክላችኋለሁ። አስቴር ጥላይ ሰላምሽ ይብዛ እህታችን፣ እንኳን ደህና መጣሽ። እሺ መልሱን ልመልስላችሁ፣ በውስጥ መስመር ጠይቁኝ ያመለጣችሁ። የክህነት ማዕረጎች አይደሉም። የክህነት ማዕረጎች አይደሉም። ቅዱሳን አባቶች ሲበቁ የሚሰጣቸው ማዕረጋት አሉ። ንጻሬ ምንድነው? በመንፈስ ቅዱስ የማየት በመንፈስ ቅዱስ የሚሰጣቸው ማዕረጋት አሉ። ያ እነዛ ማዕረጋት እነማን ናቸው? ከክህነት ጋር የተያያዘ አይደለም። ከክህነት ጋር የተያያዘ አይደለም። ማርታ 64 በ64 ዓመቷ። አስካለ ማርያም እሺ፣ ችግር የለውም። በውስጥ መስመር ግን መልእክት አስቀምጡልኝ እንድነግራችሁ። አበባ ብሉይ ኪዳን በ39 ይከፈላሉ። እሺ ቃለ ሕይወት ያሰማልን ለሁላችሁም። አሁን የገባችሁት ያነበብኩላችሁ ሞክሩና መልሱን ልመልስላችሁ። የዛሬውን ፕሮግራም በዚህ እንጨርሳለን ማለት ነው።
ስወድሽ ልኑር ቃለ ሕይወት ያሰማልን። ለሁላችሁም ቃለ ሕይወት ያሰማልን። አሁን ወደ መልሱ እንሄዳለን። ከ8 እስከ 12 ያለውን መልስ ልመልስላችሁ የሚሞክረው ስለሌለ። አስካለ ማርያም ሁሌ በዚህ ሰዓት ማታ ማታ ማለት ነው በኢትዮጵያ ሰዓት አቆጣጠር 4:30 አካባቢ ረመዳን እስኪያልቅ ድረስ። ከዛም በኋላ ግን ሰዓቱ ወደዚህ ስለማይመጣ ወደዛ ለምሳሌ ከ2 ሰዓት ወር ከ1 ሰዓት ተኩል በኋላ ነው የምንገባው። ረመዳን እስኪያልቅ ድረስ ግን ከ4 ሰዓት ተኩል በኋላ ነው። 4 ሰዓት ተኩል ላይ እንጀምራለን ፕሮግራማችንን። እሺ አሁን ወደ መልሱ እንሂድ። ስምንተኛ ጥያቄ መጽሐፍ ቅዱስ ለምን ቅዱስ ተባለ? መልሱ መጽሐፍ ቅዱስ ቅዱስ የተባለው እግዚአብሔር በመረጣቸው በቅዱሳን ሰዎች ስለተጻፈ የተጻፈበትም ነገር ቅዱስ ስለሆነ ማለት ነው። ቅዱስ የእግዚአብሔር ቃል የተጻፈበት ስለሆነ መጽሐፍ ቅዱስን ቅዱስ የሚያስብለው ምንድነው? የተጻፈበት ነገር ቅዱስ ስለሆነ የጻፉት ሰዎችም በራሳቸው ተነሳሽነት ሳይሆን በእግዚአብሔር አነሳሽነት የተጻፉ ስለሆነ መጽሐፍ ቅዱስ ቅዱስ የተባለው ለዛ ነው ማለት ነው። እንዲሁም ከሌሎች መጽሐፍት የተለየ ስለሆነ የተከበረ ስለሆነ ቅዱስ ይባላል መጽሐፍ ቅዱስ። ዘጠነኛ ጥያቄ መጽሐፍ ቅዱስ መቼና በምን ተጻፈ የሚለው መጽሐፍ ቅዱስ መቼ ተጻፈ? መጽሐፍ ቅዱስ በማን ተጻፈ? አንድ የስምንተኛው መልስ ጋር ተመሳሳይ ነው። መጽሐፍ ቅዱስ የተጻፈው በቅዱሳን ሰዎች ነው። የተጻፈውም ደግሞ ከ4186 ዓመተ ዓለም ጀምሮ ነው የተጻፈው መጽሐፍ ቅዱስ። የመጀመሪያው መጽሐፍ ቅዱስ ላይ የተጻፈው የመጀመሪያው የመጽሐፍ ቅዱስ ክፍል መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ደግሞ የተጻፈው ቆይ እሺ ሞክሩና እመልሳለሁኝ። ዘጠነኛ ጥያቄ ብቻ ልመልስና ከዛ በታች ያለውን ደግሞ ሞክሩ ስለጀመርኩት ማለት ነው። መጽሐፍ ቅዱስ መቼና በማን ተጻፈ የሚለው መጽሐፍ ቅዱስ የተጻፈው በቅዱሳን ሰዎች ነው። በእግዚአብሔር መንፈስ ቅዱስ በመንፈስ ቅዱስ አነሳሽነት ነው የተጻፈው። መንፈስ ቅዱስ ያደረባቸው ሰዎች ናቸው መጽሐፍ ቅዱስን የጻፉት። መቼ የተጻፈው የሚለው የመጀመሪያው መጽሐፍ የተጻፈው መጽሐፈ ሄኖክ ነው። መጽሐፈ ሄኖክ የተጻፈበት ዓመተ ዓለም ደግሞ በ4186 ዓመተ ዓለም ነው የተጻፈው። ከ1186 ዓመተ ዓለም ጀምሮ እስከ 98 ዓመተ ምህረት የተጻፉት መጽሐፍ ቅዱስ በእነዚህ ዓመታት መሃል ውስጥ ነው የተጻፈው ማለት ነው። ስለዚህ በብሉይ ኪዳን እና በሐዲስ ኪዳን የነበሩ ቅዱሳን አባቶች ናቸው መጽሐፍ ቅዱስን የጻፉት ማለት ነው። 10ኛ ጥያቄ እንሞክር እያላችሁ ስለሆነ እሺ ሞክሩና ልመልሱን ልመልስላችሁ። እሺ ኢየሩሳሌም ማዕረገ ዝማሬ፣ ማዕረገ ፍቅር፣ ማዕረገ ልባዊ ቃሎት ያሰማል ለሁላችሁም። ያልተረዳችሁ እህቶች ይሄው ኢየሩሳሌም የመለሰችው በእንደዚህ አይነት ነው፣ በክህነት ሳይሆን አሁን እሷ በመለሰችው መልክ ነው ማለት ነው። ግማሹን መልሰዋለች እህታችን። የስንተኛ ጥያቄ? የ12ኛ ጥያቄ ማዕረጋተ ቅዱሳን የሚባሉት እነዚህ ናቸው። ሙሉውን ባትመልስም ግማሹን መልሰዋለች። እናንተም ሞክሩ። ፋሲካ እሺ ቃለ ሕይወት ያሰማልን እህታችን፣ ችግር የለውም። ነገ የሚጠየቀውን ትመልሻለሽ። ዛሬ መልሰሻል፣ ነገም ደግሞ ትመልሻለሽ። የተሻለም ችግር የለውም። እህተ ስማ እሺ የቅድስና ወይም የቅዱሳን እሺ፣ አስርቱ ማዕረገ ቅዱሳን ለቅዱሳን የሚሰጥ ማዕረጋት አስርቱ የቅድስና ማዕረግ። እሺ፣ የቅድስና ማዕረግ አስርቱ የቅድስና ማዕረግ እነማን ናቸው? አስርቱ የቅድስና ማዕረግ እነማን ናቸው? ማዕረገ ቅድስና። ሰዓታችንም እያለቀ ስለሆነ አሁን መልሱ ልመልስላችሁና እናንተ ደግሞ ከመልሱ ትማራላችሁ። እንዲሁም ደግሞ ያልተመለሰላችሁ ካለ በውስጥ መስመር ታናግሩኛላችሁ። ኩኬ 12ኛ። እሺ፣ መልሱን ልመልስላችሁ። 10ኛ ጥያቄ የአዲስ ኪዳን መጽሐፍት ብዛታቸው ስንት ናቸው? እነሱም በዝርዝር ነው የሚለው። እሺ ተሳተፉ። አሁን የገባችሁ ካላችሁ ተስፋዬ 46። እሺ ሰዓታችን ስላለቀ አሁን ወደ መልሱ እንሄዳለን። መልሱ ልመልስላችሁ ነገ በዚሁ ሰዓት እንገናኛለን ማለት ነው። 10ኛ ጥያቄ ላይ ደርሰናል። 10ኛ ጥያቄ እሺ እህታችን ጽማዌ፣ ልባዌ፣ ጣዕመ ዝማሬ፣ ኩናኔ፣ ፍቅር፣ እንበአ ንስሐ፣ ሰባተኛ ተሰጥኦ ወይም ንጻሬ ነፍስ፣ ስምንተኛ ሁሰት፣ ዘጠነኛ ነጽሮ ስሉስ ቅዱስ፣ 10ኛ ከዊነ እሳት። ቃለ ሕይወት ያሰማልን። እህታችን ሁሉንም መልሳለች። 10ኛ ጥያቄ ምንድን ነው የሚለው? የአዲስ ኪዳን መጽሐፍት ብዛታቸው ስንት ናቸው? እንዲሁም በዝርዝር ነው። የአዲስ ኪዳን መጽሐፍት ብዛታቸው 27 ነው። በዝርዝር አራት ወንጌላውያን አሉ። አራት ወንጌላውያን፣ አንድ የታሪክ መጽሐፍ፣ 21 መልእክታት፣ አንድ የትንቢት መጽሐፍ አለ ማለት ነው። ስለዚህ አንድ ላይ ስንት ነው? 27 የአዲስ ኪዳን መጽሐፍቶች አሉ። 11ኛ ጥያቄ የብሉይ ኪዳን መጽሐፍት ብዛት ነው የሚለው። የብሉይ ኪዳን መጽሐፍት ብዛታቸው የብሉይ ኪዳን መጽሐፍት ብዛታቸው 54 ነው። የብሉይ ኪዳን መጽሐፍት ብዛት 54 ነው። የሕግ መጽሐፍት አምስት የሕግ መጽሐፍት አሉ። የታሪክ መጽሐፍት 12 አሉ። የመዝሙርና የጥበብ መጽሐፍት አምስት አሉ። የትንቢት መጽሐፍት 17 አሉ። ከ66ቱ ውጪ ደግሞ የተጨመሩ መጽሐፍቶች አሉ። ከነሱ ጋር እነሱ 15 ናቸው። ከነሱ ጋር አንድ ላይ 54 ይሆናል ማለት ነው በብሉይ ኪዳን ላይ የምናገኛቸው መጽሐፍቶች። 12ኛ ጥያቄ አስርቱ ማዕረጋተ ቅዱሳን እነማን ናቸው? አስርቱ ማዕረጋተ ቅዱሳን እነማን ናቸው? አንደኛ ጽማዌ፣ ሁለተኛ ልባዌ፣ ሶስተኛ ጣዕመ ዝማሬ፣ አራተኛ ከዊነ፣ አምስተኛ ፍቅር፣ ስድስተኛ እንበአ ንስሐ፣ ሰባተኛ ተሰጥኦ ወይም ንጻሬ ነፍስ፣ ስምንተኛ ሁሰት፣ ዘጠነኛ ነጽሮተ ስሉስ ቅዱስ፣ 10ኛ ከዊነ እሳት የሚባሉ ናቸው። 13ኛ ጥያቄ እመቤታችን በምድር ላይ ምን ያህል ጊዜ ኖረች ነው የሚለው። መልሱ 64 ዓመት ኖራለች። ለዛሬ የነበረን ጥያቄና መልስ ይሄን ይመስላል። ጥያቄው ያልገባችሁ ወይም ደግሞ ያመለጣችሁ ካለ በውስጥ መስመር ንገሩኝ፣ ጥያቄውን እጽፍላችኋለሁ ማለት ነው። ጥያቄ ካላችሁ በውስጥ መስመር ጻፉልኝ። አሁን አንድ ዝማሬ ዘምረን የዛሬውን ፕሮግራማችንን በዚህ እንጨርሳለን ማለት ነው።
አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና፣ ለእግዚአብሔር ይድረሰው ምስጋና። አሜን። ለዝማሬው ዝማሬ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። እስካሁን ስትከታተሉ ለነበራችሁ ለሁላችሁም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። መታችሁ ለመለሳችሁም፣ ጥያቄውን ለተሳተፋችሁ፣ እንዲሁም መሳተፍ ፈልጋችሁ ሰዓት ላጣችሁ፣ በስራ ላይ ለነበራችሁ እህቶቼ ለሁላችሁም ቃለ ሕይወት ያሰማልን። ነገ በዚሁ ሰዓት እንገናኛለን። ሰላም ያዋለን አምላክ ሰላም ያሳድረን። ሰላም እደሩ።